ሰላም፣ እንዴት ናችሁ? የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ ብያለሁ። በዛሬው ቆይታችን በቀ ቤተሰብ ያሉትን ፊደላት ከኔ ጋር ፊደላቱን አንብበን ከኔ ጋር ቃላቱን አብረን እንመሰርታለን ማለት ነው። በዚህ ዩቲዩብ ቻናል አማርኛን፣ እንግሊዝኛ፣ ሂሳብ እንዲሁም መሰረታዊ የመጽሐፍ ቅዱስ ትምህርት እናስተምራለን። በዚህ ዩቲዩብ ቻናል ይህንን ትምህርት በኦንላይን መከታተል ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ አናግሩን። እንዲሁም እንደዚህ አስተማሪ ቪዲዮ ስንለቅ ሁሌም የሚደርሳችሁ ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም የቻናሉን subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። በተጨማሪም እዚህ ያለችውን ቁጣ የምትለውን ቃል የገባችሁ ሁላችሁን comment section ላይ አሳውቁ ማለት ነው። እስከ ቪዲዮ ፍጻሜ እንድትከታተሉኝ በአክብሮት እጠይቃለሁ። አብራችሁን ቆዩ። እሺ ወደ ቻናላችን ቤተሰቦች፣ እንግዲህ ከዚህ ጋር ባሉት በቀ ቤተሰቦች በእያንዳንዱ አራት አራት ቃላት አሉ። እነሱን ቃላት እየገባን ከኔ ጋር አብረን እናያለን ማለት ነው። እሺ መልካም። መጀመሪያ ፊደሎችን አንብባቸው። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ፣ ቆ፣ ቅ፣ ቄ፣ ቃ፣ ቂ፣ ቁ፣ ቀ። አሁን በቀ ቤተሰብ እስቲ ቃላትን እያንዳንዱ አብረን እናያለን። ቀ ን፣ ቀ ን፣ ቀን። ቀጣይ ቀ ማ፣ ቀ ማ፣ ቀማ። በመቀጠል ቀ ስ ት፣ ቀ ስ ት፣ ቀስት፣ ቀስት። በመቀጠል ቀ ነ ሰ፣ ቀ ነ ሰ፣ ቀነሰ፣ ቀነሰ። በመቀጠል በቁ ቤት ነው የምናየው። ቁ ጣ፣ ቁ ጣ፣ ቁጣ፣ ቁጣ። ቀጣይ ቁቤ፣ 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 ቁቤ። ቀጣይ ቁመት፣ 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 ቁመት። ቀጣይ ቁጠባ፣ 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 ቁጠባ እንላለን። ቀጣይ በቂ፣ በቀ ሶስተኛ በቂ፣ ቂጣ፣ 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 ቂጣ። ቀጣይ ቂም፣ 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 ቂም። ቀጣይ ቂል፣ ቂል፣ ቂል እንላለን። ቀጣይ በመጀመሪያ ፊደል ስለማናገኝ በመጀመሪያ ቤት አስቀድመን በቂ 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 እንላለን። ቀጣይ ቃ ስንል ደግሞ ቃና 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 እንላለን። ቀጣይ ቃል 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 እንላለን። ቀጣይ ቃሪያ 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 እንላለን። ቀጣይ ቃታ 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 እንላለን። እሺ አሁን የምናልፈው ወደ ቀ ቤት አምስተኛ ወደ ቄ ነው። ቄራ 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 እንላለን። ቀጣይ ቄስ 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 እንላለን። ቀጣይ ቄጤማ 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 እንላለን። ቀጣይ ቄሳር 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 እንላለን። ቀጣይ ቅል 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 እንላለን። በመቀጠል ቅ ቅል ቅቅል ምንያው በቀ ስድስተኛ በቅ ነው። ቀጣይ ቅባት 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 እንላለን። ቀጣይ ቅቤ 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 እንላለን። ቀጣይ ቆመ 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 እንላለን። ቀጣይ ቆላ ቆላ በቀቤት ሰባተኛ በቆ ነው የምናየው። በመቀጠል ቆሎ ቆሎ ቆሎ። በመጨረሻ የምናየው ቃል ቆፈረ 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 የሚሉትን ቃል እናያለን ማለት ነው። እንግዲህ ውድ ቻናላችን ቤተሰቦች ዛሬ እንግዲህ ከቀጀ ቤት ጀምረን እስከ ቆ ድረስ ባሉት በቀ ቤተሰቦች በእያንዳንዱ አራት አራት ቃላትን እየመሰረትን ከኔ ጋር አብረን ስንከታተል ቆይተናል ማለት ነው። ይሄ ቪዲዮ ከተመቻችሁ ቪዲዮ like አድርጉ። እንዲሁም ቻናሉን subscribe ካደረጋችሁ በኋላ ወደ ምልክቷን መጫን አትርሱ ማለት ነው። እንዲሁም ይጠቅማል ብላችሁ ለምታስቡ ሰዎች share አድርጉላቸው። በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ ሰናይ ቆይታ።